ሀገሪቱ ምርጫ ለማድረግ የደከመ ዝግጅት እያደረገች ነው። እንደ አንበጣ የበዙት የፖለቲካ ፓርቲዎች ተስፋ የማይታይበት ቀዝቃዛ ቅስቀሳ እያደረጉ ነው። የሀገሪቱ ጠቅላይ ሚኒስትርም የኖቤል ሽልማት ከተቀበሉ አንስቶ ባይገባቸውም ውዝግብ ሲናወጡ ቆይተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሽልማቱ ለእኔ በተገባ ነበር ባሉ ማግስት ኦስሎ ሄደህ ጠይቅ የሚል ምላሽ ጠቅላይ ሚኒስተሩ ከደቡብ አፍሪካ ምላሽ ሰጥተዋል። በኖቤሉ ግርግር ውስጥ ትውልደ ኢትዮጵያዊው የሩሲያ ሚሳኤል ኢንጂነርና እውቁ የጦር ቴክኖሎጂ ኤክስፐርት ወደ ኢትዮጵያ ገባ። በርካታ የመገናኛ ብዙሃን ሰፊ ዲስኩር ከተነገራቸው የሐሰት እውነታ ጋር አዳቅለው ጆሮ አደሙ። ጌሬስ በአዲስ አበባ ውስጥ ኬጂቢ አስቀድሞ ካዘጋጀለት ቅንጡ መኖሪያ ቤቱ ተቀምጦ የስለላ መጽሐፍ እያነበበ ነበር። የመኖሪያ ቤቱ ስልክ ጮኸ። ስልኩን ሲመለከተው የጠቅላይ ሚኒስተር ቢሮ ስልክ ነበር። ተጣድፎ አነሳው። ሚሳኤል ኢንጂነር ጌሬስ፣ ልክ ኖት። በብሔራዊ ቤተ መንግስት በ8 ሰዓት እንገኙ ይሁን። በተባለው ሰዓት እደርሳለሁ። ስልኩ በደዋዩ በኩል ተዘጋ። ቀደም ብሎ የመከላከያን አቅም ስለማሳደግ ለጠቅላይ ሚኒስትር ጽሕፈት ቤት ያቀረበው ጥናታዊ ጽሑፍ ተወዶለታል። ለጠቅላይ ሚኒስተሩ በርዕሰ ጉዳዩ ላይ ሰፊ ማብራሪያ እንዲያቀርብ ተነግሮታል። ጌሬስ ሙሉ ልብሱን ከነከረባቱ ለበሰ። ከእርሱ ጋር በባልደረባነት ሁለት የኬጂቢ ሰዎችንም ይዟቸው ሄደ። አብሮት ያሉ ሰላዮች ክረባታቸው ድምፅን መቅዳትና ማስተላለፍ ይችላል። ሳሳ ያለች የዓይን መነጽራቸው ደግሞ 180 ዲግሪ በጥራት ትቀርጻለች። በዘመናዊው ጥቁር የፊያት ዲፕሎማቲክ መኪና የቤተ መንግስት ግቢ ውስጥ ገቡ። ሶስቱም በእርጋታ ከመኪናው አወረዱ። ለፍተሻ ነበር። መኪናቸውና ራሳቸው ተፈተሹ። ምንም አልተገኘባቸውም። የሩሲያ የቴክኖሎጂ ሰዎች ሁሉንም ትጥቅ በልዩ ጥንቃቄ ነበር ያስታጠቋቸው። ሶስት ጊዜ ከባዱን የቤተ መንግስት ፍተሻ አደረጉ። ምንም ፍንጭ አልተገኘባቸውም። ፍተሻው ነፃ አድርጓቸው ሲጨርሱ አንድ ባለመነጽር መንገድ መሪ ወደ ጠቅላይ ሚኒስተሩ ቢሮ ይዟቸው ገባ። ጌሬስ ቀኝ እጁን ተመለከተ። አውቶማቲክ ጓንቱ እጁ ላይ ተመሳስላለች። ያጠለቃት እንኳን አትመስልም። ጌሬስና ሁለቱ የኬጂቢ ሰላይ ባልደረቦቹ በቤተ መንግስት ቅኝት ላይ ናቸው። ከቤተ መንግስቱ በር እስከ ጠቅላይ ሚኒስተሩ ቢሮ ለጉብኝት ክፍት ተደረገላቸው። ደህንነት ስርዓቱ፣ ቴክኖሎጂው፣ ሰው ኃይሉ ሁሉ ወለል ብሎ ይታያል። የቤተ መንግስቱ ገበና በሞስኮ በቀጥታ እየታየ ነው። ፕሬዝዳንት ፑቲን፣ የቴክኖሎጂ ሚኒስተሩ ጉርፒንና የመከላከያ ሚኒስተሩ ባርጉዴን ከፊት ሆነው የቤተ መንግስት ጉብኝቱን ያያሉ። የስነ አእምሮ ስፔሻሊስት ሐኪሞች፣ የሶፍትዌር መሐንዲሶች አድፍጠው በስክሪኑ ላይ ተንቀሳቃሽ ምስሉን እየተከታተሉ ነው። ጌሬስና ባልደረቦቹ የመጀመሪያውን እልፍኝ አልፈው ሁለተኛው እልፍኝ ውስጥ ደረሱ። ጠቅላይ ሚኒስተሩ ወደ እነሱ በፈገግታ ታጅበው እየቀረቧቸው ነበር። በግራና በቀኝ የጠቅላይ ሚኒስትሩ አማካሪዎችና የሴክሬታሪያት ኃላፊዎች አሉ። የሚዲያ ሰዎች አለመኖራቸው ለግሬስ አስደስቶታል። ጠቅላይ ሚኒስተሩ ደርሰው የእጅ ሰላምታቸውን ለግሬስ ዘረጉለት። ጌሬስ ስውራዊ የኤሌክትሮኒክስ ጓንቱን ባጠለቀበት ቀኝ እጁ ጠበቅ አድርጎ ጨበጣቸው። በተጨባበጡበት ቅጽበት የሞስኮ ምድር ቤት ዲጂታል የባዮሎጂ ስክሪን በምስል ተሞላ። የጠቅላይ ሚኒስተሩ የአካል ክፍሎች ስክሪኑ ላይ ብቅ ብቅ ማለት ጀመሩ። መላው የአንጎል ስርዓት አወቃቀራቸው ተነጥሎ ወጣ። ፕሬዝዳንት ፑቲን ይህንን ሲያዩ የመጀመሪያ ተስፋ ሰጪ ሙከራ ላይ እንደደረሱ አስበው ውስጣቸው ረሰረሰ። ከጥቂት ቆይታ በኋላ ጉርፒንና የአእምሮ ስፔሻሊስት ሐኪሞች ከሶፍትዌር መሐንዲሶች ጋር በመሆን የጠቅላይ ሚኒስተሩን የአእምሮ ክፍል ማጥናት ጀመሩ።
ከጌሬስና ከጠቅላይ ሚኒስትሩ ሰላምታ ልውውጥ በኋላ ልዑኩ እንግዳ ማረፊያ ላይ እንዲያርፉ ተደረገ። ውይይታቸውን ቀጠለ። ጌሬስ በጦር መሳሪያ ግንባታ ላይ ያቀረባቸውን ጥናቶች ጠቅላይ ሚኒስትሩ በአድናቆት እያነሱ ውይይታቸውን ቀጠሉ። ከጌሬስ ጋር የመጡት ሁለቱ የኬጂቢ ሰላዮች ጌሬስ ከጠቅላይ ሚኒስትሩ ጋር የሚያደርገው የይስሙላ ውይይት ጉዳያቸው አልነበረም። የቤተ መንግስቱን ውስጣዊ ክፍል በመነጽራቸው የመቃኘትና የማስቀኘት ተልዕኳቸውን እየፈጸሙ ነው። ከደቂቃዎች በኋላ ጉርፒን የሚያየውን ማመን ተሳነው። ሰውነቱ የደረቀ መሰለው። መነጽሩን አውልቆ እየተንቀጠቀጠ ጠረጴዛው ላይ አስቀመጠው። መሬት የከዳችውን መሰለው። በሁለት እጁ የዲጂታል ጠረጴዛውን በመዳፉ ተመርኩዞ ደርቆ ቀረ። ዙሪያውን የከበቡት የሶፍትዌርና የሕክምና ስፔሻሊስቶች ባዩት ነገር በድን ሆኑ። ፕሬዝዳንት ፑቲንና የሩሲያ ብሔራዊ መከላከያ ሚኒስትር ባርጉዲን የጉርፒንን እንግዳ የሆነ ስሜት ለማወቅ አይናቸውን አፍጥጠው ወደ ጉርፒን አተኮሩ። በውይይቱ መሃል ከሞስኮ አስቸኳይ ትዕዛዝ ለነጌሬስ ደረሳቸው። በቶሎ ከቤተ መንግስት እንዲወጡ ታዘዙ። እነጌሬስ ልምዶቻቸውን ለኢትዮጵያ ባለሙያዎች በፈቃደኝነት ለማጋራትና መሰል ምስጢራዊ ውይይቶችን በተከታታይ ለማድረግ ቃል ገብተው ውይይታቸውን በጥድፊያ ቋጩ። በብዙ አጀብም ታጅበው ወደ ፊያት ዲፕሎማቲክ መኪናቸው ገቡ። ወደ ቤታቸውም ተመለሱ። ጌሬስ ቤቱ እስከሚደርስ ድረስ በቶሎ እንዲወጣ ስለመታዘዙ እያሰላሰለ ነበር። ቤት ውስጥ በሐሳብ ተውጦ እንዳቀረቀረ የፋክስ መልእክት ነጠላ ወረቀት ከሩሲያ የቴክኖሎጂ ሚኒስቴር ቢሮ ደረሰው። ወረቀቱ ይኸውላችሁ ብሎ ከቦርሳው አውጥቶ ለሐሚድና ለብርሃን ሰጣቸው። ብርሃን ተቀብሎ ከሐሚድ ጋር አነበቡት። ያነበቡትን ማመን አቃታቸው። ወረቀቱን ሌሎች የምርምሩ ጣቢያ አባላቶች እየተቀባበሉ አነበቡት። ሁሉም ዘገነናቸው። የምርምር ጣቢያዋ በዝምታ ተዋጠች። የሥራ እንቅስቃሴዋ ቆመ። የኢትዮጵያ ጠቅላይ ሚኒስትር የአእምሮ ስራዎችንና ውሳኔዎችን የሚያስተላልፉበት የአእምሮ ክፍል በአሜሪካ ትዕዛዝ ስር ወድቆ ነበር። አሜሪካ ገመድ አልባ ውህድ የአእምሮ ቴክኖሎጂ ከሩሲያ አስቀድሞ በጠቅላይ ሚኒስትሩ ላይ መጫኗን የሩሲያ የቴክኖሎጂ ሚኒስትር የላኩት ወረቀት ላይ ተጽፏል። እና የምንመራው በሮቦት ነው በለኛ አለ ሐሚድ ቅስሙ የተሰበረ ይመስል በምጸት ቃል። አዎ፣ በሮቦት ነው የምንመራው። ጌሬስ በእንባ ተነፋረቀ። እኔ ራሴ እንዴት ያልታደልኩ ብሆን ነው ከአሜሪካ ተልኮ የተለየ ላላደርግ ጊዜ የተገኘሁት። እኔም እኮ የኢትዮጵያ ጠቅላይ ሚኒስትር በሮቦት እንዲቀየር የበኩሌን አስተዋጽኦ ለማድረግ ነበር የመጣሁት። የእናንተን ድካም፣ የእነዚህን ሁሉ ባለ ተስፋ ተመራማሪዎች ሳይ ራሴን ጠላው፣ በእውነት ጠላው ብሎ እየተንሰቀሰቀ አለቀሰ። አይዞ አይዞ ጌሬስ አይዞ። ብርሃን ባለፈ ነገር መቸኮል አይወድም። የበደልካትን ሀገርህን መካስ የምትችለው በማዘን አይደለም፣ ችግሯን ተካፍለ መፍትሄ በመፍጠር ነው። አዎ፣ እንነጋገርና መፍትሄ እንፈልግ አለው። የምርምር ማዕከሏ በአርምሞ ተሰቅዛለች። አሚድ አንድ ሐሳብ ብልጭ አለለት። አይኑን ጨፍኖ አሰላሰለ። ወረቀቱን ተቀብሎ በጽሞና አስተዋለው። አንድ ፍንጭ የደረሰ ይመስል እኔ ምለው ድምፁን ጮክ አድርጎ ስለነበረ ሁሉም ቀና አሉ። በዚህ ወረቀት ላይ አሜሪካ ጠቅላይ ሚኒስትሩን አእምሮውን የምታዝበት ሚስጥራዊ signal እንዳለ ይገልጻል። ለምን ይህንን signal አንጠልፍም? የምርምር ማዕከሉ ተመራማሪዎች ሐሳቡን በውስጣቸው አሰላሰሉት። እመኑኝ፣ signal ኡን ወይም የመገናኛ መስመሩን ለመጥለፍ እንሞክር። በመጀመሪያ signal ኡን ማኮላሸት መቻላችን ይበቃል። ሌላውን ስንደርስ እናየዋለን አለ። የምርምር ማዕከሉ ሰራተኞች በጭብጨባ ሲቀበሉት፣ ብርሃንም ፊቱ በራ። ጌሬስ ከተመራማሪዎቹ ፊት ለፊት ቆመ። አሚድ ያቀረበው ሐሳብ ደስ ብሎኛል። ከዚያ በፊት ግን በሙሉ ልባችሁ ይቅር በሉኝ። ከእናንተው ጋር ዓላማችሁን ዓላማዬ ብዬ መጓዝ እፈልጋለሁ። ጌሬስ በተሰባበረ ልብ እውነቱን ነበር የተማጸናቸው። ብርሃንም ፈጠን ብሎ ጌሬስ ደስ ይበልህ፣ የምርምር ማዕከላችን አባል ሆነሃል። እንዳውም ዛሬ ሌሊት በአዋሽ ፓርክ ውስጥ ያለውን የሳይንቲስት ዳዊት ፈጠራን አብረኸኝ ሄደህ ታመጣለህ አለው። ሁሉም ሳይንቲስቶች ዳግም በደስታ ጨበጨቡ። ጥንታዊ የሚመስለው ግቢ በወይን ተክሎች ተከቧል። ግቢው በአበቦች ህብረ ቀለማትም ያሸበረቀ ነው። ቀይ፣ ነጭ፣ ቢጫ፣ ወይን ጠጅ፣ አረንጓዴ አበቦች ለዓይን በሚስብ መልኩ ተደርድረው ውበት ሆነውታል። ለተመልካች እርካታን ከንጹህ አየር ጋር ይረጫሉ። በየመሃሉ ያለው አረንጓዴ የተፈጥሮ ሳር በጠዋቱ የፀሐይ ብርሃን የደስደስ ተላብሷል። እጅግ ጥንታዊ መሰል ዘመናዊ መዘውር ያለው ነው። ወደ ግቢ የሚገቡ ባለጉዳዮች ሁሉ በር ላይ የመኪናቸውን ታርጋ አንብቦ የሚከፍት ቴክኖሎጂ አለው። በሩ ድንገት ተከፈተ። ኒኮላ በሚያሽከረክራት ሮል ሮይስ መኪና መሬት ላይ የረገፉ ቅጠሎችን አቡንኖ በፍጥነት ወደ ውስጥ ገባ። የመኪናዋ መስታወቶች ወደ ውጭ እንጂ ወደ ውስጥ አያሳዩም። ባለ ጥቁር ቀለም የጎን መስታወቶች ጥይት አይበሳቸውም። ኒኮላ ግንባሩ ላይ የሚታዩት የደም ስሮቹ እርከን ሰርተዋል። አጥንትን በሚሰረስረው ቀዝቃዛ አየር ከአንገቱ እስከ ትከሻው በላብ ታጭቋል። በአንድ የሐሳብ ጢስ እየታጠነ መሆኑን ያሳብቅበታል። አንዴ ኮስተር አንዴ ፈታ የሚለው ገጽታው በአእምሮ ውስጥ የተጎለጎለ ውጥን እንዳለ ነጸብራቅ ይመስላል። የአይኖቹን ሽፋሽፍት እያርገበገበ አጠገቡ የተቀመጠውን የሲአይኤ ውል ተመለከተ። ለጥቂት ጊዜ መኪና ውስጥ እንዳለ በሐሳብ ደረቀ። አፍዛ ደንግዝ የተደረገበት ይመስል ሰውነቱ እንደ በድን ሆነ። የሁል ጊዜ ቅልጥፍናው ዛሬ ጠፋ። በአጻፋው የግራ መጋባት አዚም ወደቀበት። የመኪናው መስታወት በጣቱ አከታትሎ በፍጥነት ሁለት ጊዜ ነካው። መስታወቱ በውስጥ በኩል ፍጹም ባለ ሰፊ ጎን ቴሌቪዥን screen ሆኖ ወጣ። በስክሪኑ ላይ የአዲስ አበባና ዙሪያ ገብ ከተሞችን የሚያሳይ የአየር ካርታ ድቅን አለ። አንዲት ነጥብ በአዲሱ ገበያ አካባቢ ብልጭ ድርግም ስትል አስተዋለ። ቄስ ሰናይ በ11ኛው ሰዓት የኢንጂነር ብርሃንን አድራሻ ተከታትሎ ደረሰበት። ኒኮላ ብርሃንን በአየር ካርታው መከታተሉን አጥብቆ የተያያዘው ከዚያ በኋላ ነው። ዛሬ መጨረሻችሁ ነው ብሎ በውስጡ በገነ። አጠገቡ የነበረውን የውል ሰነድ ተመለከተው። የሞት ደብዳቤ መስል ቀፈፈው። በብስጭት ቀዳደደው። የብሽቀት እየሳቀ የመኪናዋ መስታወት ላይ በወርወራ ቅዳጁን በታተነው። በጉልበት የመኪናውን በር በርግዶ ከፍቶ ወደ ሰፊው ሕንፃ በፈጣን እርምጃ ገባ። ሕንፃው በዝምታ ተውጧል። በሰፊው በረንዳ ላይ ያሉ የወርቅ አመልማሎ የመሰሉ አንጸባራቂ ቢጫ አበባዎች ወደ ጎን ባማሩ ማስቀመጫ ጌጦች ላይ ተቀምጠዋል። ኒኮላ በውስጥ በኩል ያለውን ደረጃ በሶምሶማ እየወጣ የመጀመሪያው ሕንፃ ላይ ካለው ቢሮ ለመግባት ተቻኮለ። በቢሮ ውስጥ ናቤግ አለ። እንቅልፍ ያጣ አይኑን በእጁ እያሻሸ ነበር። በቆዳ ከተለበጠው የክብር ወንበር ላይ ተቀምጠዋል። ኒኮላ በመጣበት ችኮላ መቀመጫ ስቦ ከናቤግ ፊት ለፊት ተቀመጠ። በአይኑ አተኩሮ ተመለከተው። ናቤግ የኒኮላ አኳኋን ያልተለመደ ሆኖ አገኘው። በዚህ ሰዓት እንዴት መጣ የሚል ጥያቄ መጣበት። ምን አዲስ ነገር አለ በማለት ኒኮላ ናቤግን ጠየቀው። ናቤግም ፊት ለፊቱ ያሉትን ወረቀቶች ለአመል ያህል እየነካካ ያው ፕሮፌሰር ግርማቸው ከነያዙት ዶላር ተይዘዋል፣ ካሉበት እንዲያመጧቸው አዝዣለሁ።
ዝም በል አንተ ያለፈብህ። የፕሮፌሰር መገኘት ምን ይፈይዳል? በዚህ ሰዓት ይሄ ነው እንደሚወራው። የሲአይኤ ውል ጊዜው እንዳበቃ ረሳኸው ልበል? ከወትሮ በተለየ ሁኔታ አንባረቀበት። በሰውነቶቻችን የተሞላውን ምስጢራዊ ንጥረ ነገር በምንም ሕክምና በማንም ሀገር እገዛ እንደማናወጣው ረሳኸው እንዴ? አንተ የማትረባ፣ ነጥሎ የሚመታው ሚሳኤል መተኮስ አለመተኮሱን እንዴት እናውቃለን? ምናልባት በዙሪያችን እያንዣበበ ቢሆንስ? የሞት ሽረት ትተህ ስለ ፕሮፌሰር ትነግረኛለህ? ብሎ ጠረጴዛው ላይ ያሉትን ፋይሎች ወደ ጎን በእጁ ጠርጎ አሽቀነጠራቸው። ወረቀቶቹ ወዲና ወዲያ ተበታትነው በወለሉ ላይ ተነጠፉ። ናቤግ ንዴቱን መቆጣጠር ይችላል። ለረጅም ዘመን ያካበተው ልዩ ስጦታው ነው። በአስጨናቂ ሰዓት እንኳን ተረጋግቶ ማሰብ ውጤታማ እንደሚያደርግ በስነ ልቦናው አምኖ እየተገበረው ኖሯል። ኒኮላ፣ ስማ ኒኮላ፣ አታውቀኝም ማለት ነው። ከወንበሩ ተነሳ። ቁልቁል እያየው በምጸት ሳቀ። ከናም ተራ ተቀጣሪነት የጃፓኑን ጀብዱ ሰርቼ እዚህ የደረስኩ ነኝ። ከትንሽ የኮምፒውተር ጠላፊነት እስከ ሀገር መሪዎች ማሽከርከር ያለማመድኩ እኔ ነኝ። ምን ዋጋ አለው? እስካሁን አላወከኝም። አውቅሃለሁ። አንተ መሀይም፣ ሁሌም ባለፈው የምትኮፈስ ትንኝ ነህ። በሞት አፋፍ ተንጠልጥለህ ራስን የምታወድስ ከንቱ ነህ። ስማ፣ እኔ ግን እንዳንተ አይደለሁም። ቁጭ ብሎ ማዘዝ ብቻ ሳይሆን በተግባር ያንን ብርሃን ተብዬ ለአሜሪካ አስረክቤ ያሳያለሁ። ያን ጊዜ የሚያሳዝነኝ ምን መሰለህ? ከእኔ ጋር ያንተም ትንፋሽ ነፍስ መዳኗ ቢሆንም ከዚያ በኋላ ግን ፊቴን ወደ አንተ አዞራለሁ ብሎ ዝቶበት ወጣ። በናሳ የመሬት ስበት በሌለው ክፍል ውስጥ ለዓመታት ራሱን እንዲስት ተደርጎ የነበረው ሳይንቲስት ዳዊት የሚነቃበት ጊዜ ደርሷል። አሜሪካ በኮማው ወቅት አእምሮን በጨረር መቃኛ ብትፈትሸውም የምትፈልገው መረጃ አላገኘችም። ለመረጃ መገኘት ሲባል ሌላ አማራጭ ተነድፏል። ሳይንቲስቱን ሙሉ በሙሉ የአእምሮ ትውስታውን የመደምሰስ፣ እንደ አዲስ ብሩህ አእምሮን እንዲጠቀም ማድረግ፣ እንዲመራመርና የነበረውን ምጡቅ ሐሳብ መልሶ እንዲደርስበት ለማስገደድ ተወጥኗል። በኢትዮጵያ ውስጥ የኢንጂነር ዳዊትን የፈጠራ መረጃ ለማግኘት የሮቦቲክስ መሐንዲሱን ብርሃንን ለአሜሪካ ለማስረከብ የተዋዋለው የኢትዮጵያው የእስስት ሽብር ቡድን የሚጠበቅበትን አልተወጣም። የቡድኑ ኃላፊዎች ናቤግና ኒኮላ መወገድ እንዳለባቸው ተወስነዋል። ሲአይኤን ጨምሮ በውሳኔው ተስማምተዋል። መረጃውን አግኝተው ቢሆን ኖሮ አሜሪካ 1.5 ቢሊዮን ዶላር ልትከፍላቸው ተስማምተው ነበር። የምትፈልገው ነገር ካልተፈጸመ ግን ሚስጥሩን እነዚህ አካላት ማወቃቸው ራሱ ለአሜሪካ ጥሩ ያልሆነ አጋጣሚ ሊፈጥር ስለሚችል በኒኮላና በናቤግ ባሉበት ገብቶ የሚገድላቸው የጦር መሳሪያ ከአሜሪካ ለመወንጨፍ ቀናትን እየጠበቁ ነው። ከአሜሪካ ፔንታገን ለኒኮላና ለናቤግ ተምዘግዛጊ ሚሳኤል ታዟል። ነጥሎ መቺ ነው። ከሰዓታት በፊት ነው የተወነጨፈው። የኢንጂነር ዳዊት ከኮማ መውጣትን ተከትሎ ነው የተተኮሰው። አውቶማቲክ ሚሳኤሉ አትላንቲክን ተሻግሮ በምስራቃዊቷ ሀገር ኢትዮጵያ አዲስ አበባ ሰማይ ላይ ከመቀስፈት ደረሰ። ለመግደል በይለፍ ቃል የታዘዙ ሚሳኤሎች በአዲስ አበባ ደመናዎች ጀርባ ላይ ናቸው። በተገጠመላቸው ዘመናዊ መለያ system ናቤግና ኒኮላን ይጠባበቃሉ። ነጥሎ መምቻ መለስተኛ ሚሳኤል ተልዕኮ እስከሚፈጸም 30 ቀናት አየር ላይ ሊቆይ ይችላል። ብርሃን፣ አሚድና ጌሬስ የአዋሽ ወንዝን በዋና አቋርጠው ከሌሊቱ 8 ሰዓት ወደ ፓርኩ ገቡ። 756 ስኩዌር ኪሎ ሜትር የሚሸፍነው ፓርኩ በሌሊት አራዊት ጩኸት ተናውጧል። አሚድ በእጁ በያዘው አቅጣጫ መጠቆሚያ እየተመለከተ እየመራቸው ነው።
በእርጋታ በረጃጅም የፓርኩ የሳር ምድር ላይ ተሽሎክልከው አለፉ። በዚህ ሰው ይገባበታል ተብሎ በማይጠበቀው አሳቻ የሌሊት ሰዓት ምንም ጥበቃ እንደማይኖር ተጠንቶ ነው የተሰማሩት። አሚድ በአየር ካርታው እየተመራ ብርሃንና ጌሬስ እየተከተሉት ይሄዳሉ። ዝንጀሮ ቶራ ወደ ጉድጓዱ በሚሄድበት መንገድ መጓዝ ጀመሩ። የእንስሳት እንቅስቃሴ እያስተዋሉ ወደ ሸለቆ ጎርጌ ፏፏቴ ደረሱ። ብርሃን ፏፏቴውን ሲያይ ጉዟቸው 50% ያህል የተቃለለ መሰለው። ፏፏቴውን በዝንጀሮ ቶራ በተተከሉ ካሜራዎች ያውቀዋል። በአካል አይቶት አያውቅም። ጌሬስ ውሃማ ቦታ ነፍሱ ነው። እድሜውንም ሙሉ ከትልልቅ የባህር እንስሳቶች ጋር እየተጋፋ ተልእኮውን ያለ ፍርሃት ፈጽሟል። በፏፏቴው ጎን ወደ ታች ሲመለከቱ ጨለማ ነው። የፏፏቴው ድንፋታ ይገማሸራል። ጌሬስ እጁ ላይ ያለውን የመብራት ብርሃን ቁልቁል ለቀቀው። ከፏፏቴው ግርጌ በውሃ ዳርቻ አዞዎቹ ተጠጋግተው ተኝተዋል። ድምፅ ሳያሰሙ በእጅ ምልክት ተናበቡ። በፏፏቴው አናት ተራራ ላይ ተንጠልጥሎ ያደገውን ሐረግ ይዘው ወረዱ። ፈጠራው ከተቀበረበት ጉድጓድ ደረሱ። ጌሬስ ፈጠራው የተሰወረበት ቦታ ደህንነቱ የተጠበቀ መሆኑን ተረዳ። ሩሲያ ውስጥ እንኳን ያላየው የፈጠራ መሰውር ሆኖበት ተገረመ። አሚድና ብርሃን በጎን የነበረውን ዘንግ ሳቡት። ከጉድጓድ ውስጥ ህብረ ቀለማት ያለው ብርሃናማ ነበልባል መሰል ክብ ቁስ ወጣ። በቀለማት ህብር የአካባቢው ጨለማ ተገፈፈ። አሚድ በጉድጓድ አጠገብ የተለጠፈውን ብራማ ብረት ረገጠው። የተዋበው ህብረ ቀለማዊ ብርሃን ጠፋ። ከጉድጓድ ውስጥ የወጣውን ክቡን ቁስ ብርሃንና አሚድ ተያይዘው አጣጠፉት። በብረት ሳጥን ውስጥ ከተቱት። ጌሬስ ተቀብሏቸው በጀርባው አዘለው። ሐረጉን ተንጠልጥለው ሽቅብ ወጡ። በመጡበት መንገድ ፈጠራውን ከነሳጥኑ ይዘውት ሄዱ። የምርምር ማዕከሉ ሲደርሱ ጽልመቱ ነጋግቶ ነበር። ፈጠራው ተብላልቶ በሰላም ወደ እጃቸው ገብቷል። የህቡዕ ማዕከሉ ሳይንቲስቶች በደስታ ፈንጥዘዋል። በደስታ ብዙ ጊዜ አላጠፉም። የኢትዮጵያን ጠቅላይ ሚኒስትር ከአሜሪካ የቴክኖሎጂ የአእምሮ ቁጥጥር ነፃ ለማውጣት እየጣሩ ነው። 5 ቀናትን በሙከራ አሳልፈዋል። የሚደረገው ጥረት በከባድ ሂደት ውስጥ እንደቀጠለ ነው። ሁሉም ሳይንቲስቶች ወደ ኔትወርክና የመረጃ መረብ የምርምር ዲቪዥን አዳራሽ ተመልሰው ገቡ። ጌሬስ ዘመናዊዋን ላፕቶፑን ከሻንጣው አውጥቶ ዘረጋግቶ ከፈታት። አሚድና ብርሃን ከግራና ከቀኙ ተቀመጡ። በላፕቶፑ ላይ እጅግ ብዙ ቁጥሮች በኮድ ተቀምጠዋል። እነዚህ ባለ ኮድ ቁጥሮች በአዲስ አበባና በክልል ከተሞች በርቀት ተበታትነው ይገኛሉ። እነዚህ በካርታው ላይ የሚርመሰመሱት ቁጥሮች ምንድን ናቸው? አሚድ ምላሽ እየተጠባበቀ ጌሬስን ጠየቀው። እነኚህ በኢትዮጵያ ካርታ ላይ የተበታተኑ ሚስጥራዊ ኮዶች የኬጂቢ፣ የሲአይኤ፣ የሞሳድ፣ የኤም 16 እና የሌሎች ሀገር ሰላዮች ናቸው። ላፕቶፑ የሚያሳየኝ እነዚህ የስለላ ሰዎች በአሁኑ ቅጽበት በየትኛው የኢትዮጵያ ክፍል መሆናቸውን ነው። ያሉበትን ተናጠላዊ ስፍራም ይጠቁማል። ካለንበት የምርምር ጣቢያ ዙሪያ እስከ 10 ኪሎ ሜትር ድረስ ምንም አይነት የስለላ ሰው አይገኝም። አሚድ የጌሬስን ማብራሪያ ብዙ አልሰማውም። ኮምፒውተሩ ላይ ያሉትን ኮዶች ላይ አይኑን ተክሏል። በኮምፒውተሩ ካርታ ላይ በአዲስ አበባ ውስጥ ብቻ እንዳሸን የፈሉ የስለላ ሰዎች አሉ። በመሃል ግን አንድ ኮድ ልቡን አስደነገጠው። YO /23። ኮዱ በእናቱ ስም በሻሸመኔ ከተማ ባስገነባው የሕፃናት መንከባከቢያ በጎ አድራጎት ድርጅት አይቶት ነበር። አንድ ማንነቱን ለመግለጽ ያልፈለገ ሰው ነው በጎ አድራጎት ድርጅቱን በገንዘብና በቁሳቁስ ከረዳ በኋላ በግል ደግሞ ለአሚድ የሚሰጥ ደብዳቤ ትቶለት ነበር። አሚድ እርግጠኛ ለመሆን ከማስታወሻ ማህደሩ ደብዳቤውን አውጥቶ ተመለከተው። YO /23 ይላል። ወደ ጌሬስ እየተጠጋ ይሄ የምን ቁጥር ይሆን ብሎ ወረቀቱ ላይ ያለውን ኮድ አሳየው። ጌሬስም ላፕቶፑ ላይ ኮዱን ተየበ። አከታትሎ እንዲፈልግ የሚያዘውን ቁልፍ ተጫነ። ከቆይታ በኋላ የአንድ ወጣት ፎቶ በኮምፒውተሩ ላይ ተገሰጠ። አሚድ ውስጡ ተንቀጠቀጠ። ሳያስበው እኔ አላምንም፣ እኔ አላምንም ብሎ ተናገረ። ብርሃንና ጌሬስ የአሚድ መገረም አለያም የመደንገጥ አነጋጋሪ ስሜት አልገባቸውም። በኮምፒውተሩ ላይ የሚታየው ፎቶና አሚድ የተወሰነ መመሳሰል እንዳላቸው ጌሬስና ብርሃን አስተዋሉ። አሚድ ፎቶን ትኩር ብሎ እያየ ካሌ ወንድሜ በሕይወት አለ ማለት ነው? ወይኔ አምላኬ ብሎ እጁን ባፉ ጫነ። ጌሬስ በፎቶ ላይ ስላለው ወጣት የተዘረዘረ መረጃ ጎለጎለ። ለብዙ ዘመናት ለሞሳድ ሲሰልል ነበር። ከ3 ዓመት በፊት ግን ከሞሳድ ወደ ግብፅ የደህንነት ቢሮ ገብቷል። አሁን ኢትዮጵያን ሊሰልል ወደ ኢትዮጵያ መጥቷል። እንዳውም አሁን ያለው ጌሬስ የካርታው ማጥበቢያ መነካኪያዎች እየነካካ ወደ አዲስ አበባ መንደሮች ዘለቀ። በአዲስ አበባ ግብፅ ኤምባሲ ውስጥ ነው። እነዚህ በግርጌ የምታያቸው ቁጥሮች ደግሞ YO /23ን የምታገኝበት ሚስጥራዊ የስልክ ቁጥሮች ናቸው አለው። አሚድም ቁጥሮቹን በጥንቃቄ ወደ ማስታወሻ ደብተሮቹ ገለበጠ። ድንገት ከኔትወርክና የመረጃ መረብ የምርምር ዲቪዥን አዳራሽ የጭብጨባና የጩኸት ድምፅ ተሰማ። የድምፁም ኃይል የምርምር ማዕከሏን አናወጣት። አሚድ፣ ጌሬስና ብርሃን የስነ ፈለክ የምርምር አዳራሹን ወደ ቀኝ ትተው በመደናገጥ ስሜት ጩኸት ወደ ተሰማበት አዳራሽ ገቡ። ሳይንቲስቶች ሁሉ ቆመው ስክሪኑን እየተመለከቱ ነው። ምንድን ነው? ምን ተፈጠረ? አለ ብርሃን ሁሉንም እያያቸው።
የኢትዮጵያን ጠቅላይ ሚኒስትር አእምሮን አሜሪካ የምታዝበትን ወይም የሞገድ ምልክት ሲግናሉን ጠልፈነዋል
አለች አንድ ወጣት ሴት ተመራማሪ። እንዴት? ጌሬስ አከታትሎ ጠየቀ።
ለ5 ቀንና ሌሊት በዚህ አዳራሽ ባመጣልን ወረቀት ፍንጭ መሰረት ወደ ብሔራዊ ቤተ መንግስቱ የሚመጡ ሲግናሎችን እንዲቋረጡ አደረግን። የራሳችንን ሞገድ ለቀን ሰው ሰራሹን የኢትዮጵያ ጠቅላይ ሚኒስትር ውሁድ የአእምሮ ተቆጣጥረናል። ስለዚህ ማንኛውንም ውሳኔዎች ማስተላለፍ እንችላለን። ግንኙነቱን በአስተማማኝ ሁኔታ ተሳክቷል
አለቻቸው ወደ ሰፊው ስክሪን እየጠቆመች። ስክሪኑ ላይ 100% ተገናኝቷል የሚል ጽሑፍ ይታያል። ትንሽ ቆይቶ በብዥታ መሃል የብሔራዊ ቤተ መንግስት ውስጡ መታየት ጀመረ። ይሄ ደግሞ ምንድን ነው? አለ ጌሬስ።
ይህ ጠቅላይ ሚኒስትሩ በቤተ መንግስት ውስጥ ሆነው የሚያዩትን የምናይበት፣ የሚሰሙትና የሚናገሩትን የምንወስንበት ET 513 ሞገድ ነው። አሁን ውስጠኛውን ቤተ መንግስት በጠቅላይ ሚኒስትሩ አይን ውስጥ እያየነው ነው
አለች በደስታ ተሞልታ። ብርሃን ግን አንዳች ቅሬታ ውስጡን ሰቅዞ ይዞታል። ይሄ ነገር ትንሽ አሳሳቢ ነገር ይመስለኛል አለ ወደ ሳይንቲስቶቹ እያየ። ምኑ? አለ ጌሬስ። ጠለፋው። ተመልከት፣ እኛ በዚህ ያለነው የሳይንስ ሰዎች ነን። በዚህ የምርምር ማዕከል ሆነን ከ100 ሚሊዮን በላይ ህዝብን የሚመራ መሪን እንደ አሻንጉሊት መቆጣጠር እንደ ሞራል ይከብዳል። እንዴት ኢንጂነር ብርሃን? አለው አሚድ። እኛ ባንቆጣጠረው እኮ አሜሪካ፣ ሩሲያ፣ መካከለኛ ኤዥያ፣ የአረብ ሀገራት እጃቸውን ማስገባታቸው የማይቀር ነው። እንዳውም በጥንቃቄ ሆነን በዘላቂነት መቆጣጠር ያለብን ይመስለኛል። ደግሞ ከአሜሪካ እጅ እንዳስጣልነው ልብ በል። ልክ ነህ አሚድ። አዎ፣ በዚህ መልኩ እቀበላለሁ። ከሌሎች ሀገሮች ትዕዛዝ ማስጣላችን በራሱ አንድ ትልቅ ስኬት ነው። ቢሆንም እንዳልኩት እኛ የሳይንስ ሰዎች ነን። የሳይንስ ሰው መሆን ሌላ፣ አገርን የማስተዳደር ጥበብ ሌላ። ባይሆን አንድ ሀሳብ አለኝ አለ ብርሃን ወደ ሳይንቲስቶቹ እያማተረ። ሳይንቲስቶቹ ለቀናት ባልተኛ አይናቸው አፍጥጠው በመንታ ሐሳብ ተወጥረው ያዩታል። ጥንት አባቶቻችን አገር ያስተዳደሩበት ብስለት ታላቅ እንደሆነ ሁላችንም እናውቃለን። ኢትዮጵያ ቀድሞ እስከ ህንድ ውቅያኖስ ድረስ አሻግራ እንደምትገዛ ዓለም የሚያውቀው እውነት ነው። ንግግሩን ሳያቋርጥ ቀስ እያለ ወደ መድረክ ወጣ። ኢትዮጵያውያን በዓለም የታወቁ የስነ ፈለክ፣ የማዕድን፣ የሕክምና፣ የስነ ስበ ወዘተ ተመራማሪዎችና ሊቆች ናቸው።
የነገስታቱም ኃይል መላውን የአፍሪካና የእስያ ሀገራትን ያስገበረ ነው። ዛሬ ግን ተመልከቱ፣ በጣት የሚቆጠሩ ክልሎችን እንኳን ይህ ትውልድ ማስተዳደር አቅቶታል። የቀደሙ አባቶችን ያልተማሩ ኋላ ቀሮች እያለ ይሳደባል። የእነሱን 1% መስራት ያልቻለ ትውልድ ነው። ስለዚህ እኛ አባቶች ይምጡ፣ በእኛ ቴክኖሎጂ ታግዘው ከጀርባ ሆነው ሀገርን በጥበብ ይምሩ። ይሄን ማድረግ ከቻልን ኢትዮጵያ ወደ ቀድሞ ታላቅነቷ ትመጣለች። አዎ እንደዛ ብዬ አስባለሁ
አለ። አንድ ወጣት ሳይንቲስት እጁን አወጣ። ብርሃን እንዲናገር በሚፈቅድ መልኩ ጭንቅላቱን ነቀነቀ። ኢንጂነር ብርሃን፣ እንዴት እነዚህን አባቶች መጠቀም እንችላለን?
እንችላለን እንጂ። ብርሃን በስሜት ሳያስጨርሰው ለምላሽ ተጣደፈ። ትልቁን ነገር እኮ እናንተ ሰርታችሁታል። የመጥለፊያውን ቴክኖሎጂ። በዚህ ቴክኖሎጂ አማካኝነት የአባቶችና የሊቃውንትን ሐሳብ በኢትዮጵያ ጠቅላይ ሚኒስትር አእምሮ ላይ በማስረጽ ተጽዕኖ መፍጠር ነው። ያን ጊዜ ጠቅላይ ሚኒስትሩ መንበሩ ላይ ይቀመጡ እንጂ ውሳኔውና ሕጉ ከአባቶች ይመነጫል። ሁሉም እንዳሰብነው ቀላል ላይሆን ይችላል። የሚጠይቀው መስዋዕትነት ከፍለን ይህን እንፈጽመዋለን። ከዚያ በኋላ የሀገሪቱን ለውጥና እድገት እናስተውላለን። ከተማሩ ባንዳዎች ያልተማሩ ታማኞችና ቅኖች የሀገርን መቅረዝ እንደሚያከብሩ እንደሚያስከብሩም አልጠራጠርም። አውሮፓውያን በእኛ የጥበብ መጽሐፎች መንኮራኩር፣ አውሮፕላን፣ ኮምፒውተርና ለሰው ልጅ አእምሮ ውስብስብ ማሽኖች ሰሩ። ለሰው ልጅ የምድር ሕይወትም አመቺ የሆኑ ሕግጋትን ቀርጸው በሰላም እየኖሩ ነው። እኛ ደግሞ አሁንም ቢሆን ሊቃውንቶች አሉን፣ አባቶች አሉን። በእነሱ በመመራት ኢትዮጵያን ታላቅ እናደርጋታለን።
ሳይንቲስቶቹ በደስታ እያጨበጨቡ አዎንታቸውን ገለጹለት። አሚድ ብርሃን ወደ ቆመበት መድረክ ቀረበ። ሊቃውንቱን እንዴት ነው የምንሰበስባቸው? አለው።
እሱ ችግር የለውም። ሳይንቲስት ዳዊትን ያሳደጉት መንፈሳዊ አባት የመጽሐፍት ሊቅ አባ ስመ ጻድቅ አሉ። ማረሚያ ቤት ውስጥ እያለን በሁሉም ነገር ሊረዱን በሳይንቲስቱ ስም ቃል ገብተውልናል። እሳቸውንና ሌሎች የጋኑስ መብራት የሆኑ አባቶችን የተበላሸችውን ሀገራችንን እንዲያስተካክሉልንና ሲያስረክቡን እንደነበረችው የማትጠገበዋን ኢትዮጵያን እንዲመልሱልን እናደርጋለን።
ለምን ጊዜ እንፈጃለን ታዲያ?
አሚድ ደስታ ፊቱ ላይ እየተነበበበት ጠየቀው።
እንዲያውም ወደ አባ ስመ ጻድቅ ነገውኑ ለምን አንሄድም?
መልካም። አሚድ ዞር ብሎ ሳይንቲስቶቹን ተመለከታቸው። ሁሉም በደስታ ውስጥ ናቸው። ግሬስና ብርሃንን እያፈራረቀ እየተመለከተ
ዛሬ ደስ የሚል ቀን ነው። ስኬቶች ተደራርበው ነው የወረዱልን። በዚያ ላይ ወንድሜ ሳይቀር በሕይወት መገኘቱ
አለ። ብርሃንና ግሬስም ደስታው በፈገግታ ተካፈሉት። ለቀጣዩ ስራቸው ከአዳራሿ በፍጥነት ወጡ። ፕሮፌሰር ግርማቸው ቀና ማለት አቅቷቸው አንገታቸውን አቀርቅረው ተቀምጠዋል። በለበሱት ኮት ላይ የሚታየው አቧራና የጫማ አሻራ ድብደባ እንደተፈጸመባቸው ያስታውቃል። ናቤግም ከገቡ ጀምሮ አይኑ እስከሚወጣ አፍጥጦ እያያቸው ነው። በልቡ የኒኮላን ንግግር ያመላልሳል። ፕሮፌሰር አይናቸው ጠባ የዶሮ አይን መስላለች። ከመቼ መቼ ናቤግ ምን ሊለኝና ሊያናገረኝ ይችላል የሚል ጥርጣሬ በልባቸው ውስጥ ይንተከተካል። የወሰኑት ውሳኔና የተገበሩት አጻፋ ያልተጠናና ትንሽነታቸውን ያጎላው ነበር። በይቅርታ የማይታለፍ ጉዳይ መሆኑ ተረድተዋል። ራሳቸውን ከመውቀስ ይልቅ እንዴት ያለ ግድያ ሊፈጸምባቸው እንደሚችል እያሰቡ ነበር። ናቤግ ለ5 ቀን ከቢሮ አልወጣም። ፕሮፌሰር ዶላር አሽሽተው ራሳቸውም ተሰውረዋል ከተባለ ጀምሮ በቢሮ ነበረ። ዋናው አሳሳቢው ነገር ከአሜሪካ ፔንታገን የሲአይኤ ውል ባለመፈጸሙ የተተኮሰው ሚሳኤል ነው። ሚሳኤሉ እንዳያገኘው በሮቹን ዘጋግቶ ነበር። ናቤግ ይህ ሚሳኤል ክፍት ቦታ ፈልጎ በጥሩ አጋጣሚ ካልሆነ በስተቀር የተላከበትን ግለሰብ፣ ቁስ ወይም ሌላ ሰው ገሎ አሊያም መጥቶ አያልፍም። ስህተት እንዳይኖርበት የተለየ የጦር መሳሪያ እውቀት እንዳፈሰሱበት ያውቃል። ናቤግ ፕሮፌሰርን ታማኝ አድርጎ ለዘመናት ቢቆጥራቸውም የእሳቸው ክህደት ብዙም አላስገረመውም። ኒኮላ እንኳን በናቤግ ላይ ክዷል፣ አምጿል። ፕሮፌሰር ደደብ መሆንህን መዝረፍን የሰማው ጊዜ ያወቅኩኝ አላቸው ከረጅም ዝምታ በኋላ። ፕሮፌሰር መልስ አልሰጡም። አንገታቸውን እንደደፉ ወደ መሬት ተተክለዋል። ፕሮፌሰር ወዴት ያመልጣሉ? ከዚች ትንሽ ከተማ፣ ከዚች በጀርባው ባለው የተከፈተ መስኮት ላይ እጁን ቀስሮ የቦሌ ሕንፃዎችን እያመለከተ ነበር። እናንተ የኢትዮጵያ ምሁራን ስትባሉ መጀመር እንጂ መጨረስ አትችሉበትም። በአስተሳሰባችሁ እንጂ በራሳችሁ ማሰብም አትችሉ። ውስኪ እየጠጣችሁ በጻፋችሁት ስትራቴጂ ስኬት ላይ አትደርሱም። እሺ? አዎ ብሎ ሽጉጡን ከመሳቢያ አውጥቶ ቆመ። አትችሉም። ንድፋችሁን ሄዳችሁ በደንብ እንድትገመግሙት በመቃብር ቦታ የመሰብሰቢያ አዳራሽ እሰጣችኋለሁ። ሳቀባቸው። ጥይቱን ወደ ጭንቅላታቸው ወደረ። ፕሮፌሰር አይናቸውን ጨፍነው ለሚያውቁት አምላክ ጸሎት የሚያደርሱ ይመስላሉ። ብዙ ጊዜ ገለውና ቃታ አስበው ቢያውቁም የሽጉጥ መራራነት ግን ዛሬ ተገለጠላቸው። ናቤግም ወደ ኋላ እያፈገፈገ ቃታውን ሁለት ጊዜ አከታትሎ ሳበ። የፕሮፌሰር ግርማቸው አናት ተበታትኖ ተፈነጣጠረ። አካላቸው ባቀረቀሩበት ቁልቁል ወደ ወለል ወደቀ። ናቤግ በመጠኑም ቢሆን ውስጡ ረካ። በቆመበት ሆኖ በድጋሚ የቀረውን አካላቸውን ወንፊት ሊያደርግ አሰበ። ድንገት ከየት መጣ የማይባል ሮኬት ቅርጽ ያለው እርሳስ በጀርባው በኩል ባለው መስኮት ተወርውሮ የናቤግ አናትን አፈነዳው። በመስኮት የገባው ተምዘግዛጊ ሚሳኤል የናቤግ አናት ከማፈንዳት ውጪ ሌላ ነገር ላይ አላረፈም። ጭንቅላቱን አፈንድቶ በታተነው። ኢንጂነር ብርሃን፣ አሚድና ጌሬስ የመርቸዲስ ፒክአፕዋን ይዘው በጠዋት ወደ ዘዋልድባ ገዳም ጉዞ ጀመሩ። ታላቁን ፈጠራ በመኪናቸው ይዘውታል። በመጀመሪያ ለአባ ስመ ጻድቅ ለማሳየት ያሰቡት የምስራች ነው። በዚያውም አባ ስመ ጻድቅን ወደ ምርምር ማዕከላቸው ለማምጣት ጭምር። ጌሬስ ከአዋሽ ፓርክ ያገኙትን የፈጠራውን የብረት ሳጥን ከፍተው ውስጡን ሲያዩ ፈጠራው በተለያዩ የብርሃን ፍንጥቅጣቂዎች ተበርዟል። አሚድ መልሶ ሳጥኑን ዘጋና ጀምር የሚለውን ቁልፍ ተጫነ። ስልኩን ከኪሱ አወጣ። ስልኩ ላይ የባትሪ ምልክቱ ሙሉ እንደሆነ ያሳያል። ተመልከት ብርሃን፣ ፈጠራው ሰርቷል። የስልክ ኃይል ሙሉ ነው አለ። ብርሃንም ስልኩን ተቀብሎ ሲመለከተው እውነትም የባትሪ ምልክቱ ሙሉ ነበር። በፍጥነት ስልኩን በጀርባ ገለበጠውና የኋላ ፕላስቲክ ሽፋኑን ከፍቶ ባትሪውን አወጣው። ስልኩን መልሶ ሲያየው አሁንም ሙሉና የማይቋረጥ የብርሃን ኃይል እያገኘ ነው። ብርሃን እየበረረች በምትሄደው ፒክአፕ ውስጥ ሆኖ በደስታ ተዋጠ። አሚድም ደስታውን የሚገልጽበት አቅም አጣ። ፒክአፕ መኪናዋ በድንገት እንደርድሯን አጥፍታ ለመቆም ተገደደች። ብርሃንና አሚድ ተደናግጠው ሐሳባቸውን አቋርጠው በድንግዝግዝ ብርሃን ወደፊት ተመለከቱ። ሰፋ ያለ ሮልስ ሮይስ መኪና የጎን ቆሞ መንገዱን ዘግቶት ነበር። ካጠገቡም በአስፓልቱ መሃል አንድ ፈርጣማ ሰው ሽጉጥ ወደ እነ ብርሃን ፒክአፕ ደቅኖ ቆሟል። ጌሬስ መኪናዋን አቁሞ መሪውን እንደጨበጠ ግራ በመጋባት ተቀምጠዋል። ኒኮላም ሽጉጡን እንደደቀነ አንድ ሁለት እርምጃ ወደፊት ተራመደ። ሁሉም ከመኪናው እንዲወጡ አዘዛቸው። ከመኪና ውስጥ ወጡ። ሁሉንም እጆቻቸውን በካቴና አሰራቸው። በአንድ ጠርዝ አቁሞ መኪናውን መፈተሽ ጀመረ። ጋቢናውን ሲፈትሽ የብረት ሳጥን አገኘ። ጽሑፉ የአባ ስመ ጻድቅ ምኞት፣ የኢንጂነር ዳዊት ህልም የሚል ተጽፎበታል። ዳዊት የሚለውን ሲያይ ፈጠራው ይሄ መሆኑን አልተጠራጠረም። በሁለት እጁ ይዞ ወደ ደረቱ አስጠጋው። የግልግል የልብ ምቱ ከደረቱ ነዘረው። ብርሃን ይህንን ሲያይ አይኑን ባቀረረ። በመጨረሻ ሰዓት የፈሩት መፈጸሙን ከማየት ራስን ማጥፋት እንደሚሻል አሰበ። አሚድና ጌሬስም እግራቸውን ብርክ ያዘው። ብርሃን በልቡ የተስፋ መቁረጥ ቃላት ተጉተለተሉበት። የዚች ሀገር ዕጣ ፋንታዋ እኛ ነን። አዎ፣ ያቆረቆዘው የስንቱ ሰው ነፍስ የዚች ሀገር ተስፋ እናቀናለን ብለን እኛ ነን ያስጠፋ ነው አለ። እምባው በጉንጩ ላይ ወረደ። አሚድና ግሬስ በፍርሃት ተሸማቀው ማንባታቸውን ቀጠሉ። ኒኮላ እየሳቀ የፈጠራዋን ሳጥን ይዞ መሄድ በዝግታ ወደ ቆመችበት ሮልስ ሮይስ መኪና መጓዝ ጀመረ። ሳያስበው ብርሃን በካቴናው በታሰሩ እጆቹ መሃል አስገብቶ ከኋላ አነቀው። ኒኮላ የሞት ሞቱን ታገለው። ጌሬስና አሚድም እጃቸው እንደታሰረ በፊት ለፊት ዞረው አንገቱን አነቁት። ኒኮላ ግን በጎኑ የተሸጎጠችውን ሽጉጥ አውጥቶ ጌሬስ ላይ ደቀነ። አሚድም ደነገጠ። ልቀቀኝ፣ ልቀቀኝ ብያለሁ፣ አለበለዚያ ብሎ ወደ ሰማይ ተኮሰ። ሁሉም ለቀውት ወደ ኋላ እጃቸውን ከጭንቅላታቸው በላይ ከፍ አድርገው አፈገፈጉ። ኒኮላ ሳጥኑ ከወደቀበት አነሳ። አይዞሽ 1.5 ቢሊዮን ዶላሬ አላት። ከመካከላቸው ፈቀቅ አለና ወደ ጌሬስ እያነጣጠረ እንኳን ደስ ያለህ የመጀመሪያ ሟች በመሆን ብሎ ሳቀበት። ብርሃን መጀመሪያ እኔን ግደለኝ ብሎ ከጌሬስ ፊት ለፊት ቆመ። አይሆንም፣ አይሆንም ብርሃን፣ እኔ ነኝ መሞት ያለብኝ፣ እኔ ነኝ ቀድሜ መሞት ያለብኝ። አሚድ በፍጥነት በጌሬስና በብርሃን ፊት ተተክቶ ቆመ። አትሻሙ፣ ሁላችሁም እንደ ፍላጎታችሁ ይደርሳችኋል እያለ ከት ብሎ ሳቀባቸው። ቃታውን ሲስበው የሽጉጧ ድምፅ ቀጭ አለች። ኒኮላ ደነገጠ። ሁሉም የሚያዩትን ማመን አቃታቸው። አሚድ ከእጁ ላይ የፈጠራውን ሳጥን ሊወስደው ታገለ። ብርሃን ደግሞ በሁለት እጁ ፊቱን በቡጢ የጎን መታው። ኒኮላ ተንገዳግዶ ወደቀ። ጌሬስም በእጁ ላይ ጨብጦት የነበረውን ሽጉጥ ነጥቆት በሽጉጡ እጀታ ግንባሩን አለው። ኒኮላ በደም ተጠመቀ። ጌሬስ እልህ አልወጣ ያለው ይመስል እየደጋገመ በሽጉጡ አናቱን ወንፊት አደረገው። ደሙ ወደ ጫካው ተንዠቀዠቀ። ብርሃን ጌሬስ ተረጋጋ እንጂ ተረጋጋ ብሎ አቅፎ አነሳው። ኒኮላ እያቃሰተ ትንፋሹ ቁርጥ ቁርጥ ትላለች። ብርሃን፣ አሚድና ጌሬስ የፈጠራዋን ሳጥን እንደያዙ ፒካፓቸውን ትተው የኒኮላ ዘመናዊ ሮልስ ሮይስ መኪና ውስጥ ገቡ። ጌሬስ መኪናዋን አዙሮ ትንሽ እንደሄዱ ተወርዋሪ ኮከብ የሚመስል ቀጭን ሮኬት የኒኮላ አናትን በጣጠሰው። ጌሬስ በሱሉልታ አድርጎ ጫካ ጫካውን በተሰራው የአስፓልት መንገድ እየሰነጣጠቀ ወደ ጫንጮ ተወነጨፈ። አሜድ ባትሪ የወጣለትን ስልኩን መልሶ ከኪሱ አውጥቶ አየው። የገመድ አልባው የኃይል አቅርቦቱ እንደቀጠለ ነው። መኪናዋ ተራራውን ስትወጣ የጨለማው ግርማ ገዝፎ ነበር። ብርሃን በመስታወት አሻግሮ አዲስ አበባን ተመለከተ። አዲስ አበባ በትናንሽ የብርሃን አምፖሎችና በብዙ የጨለማ ቆፈን ተኮራምታ ትታያለች። ከዚህ በኋላ ይህንን ፈጠራ በግዙፍ አቅም እንሰራዋለን። አዲስ አበባን፣ መላው ኢትዮጵያን በማታ እንደ ኮከብ እናበራለን። የስልኮቻችን ኃይል ሳያልቁ ሁልጊዜም ይሰራሉ። መኪኖቻችን፣ አውሮፕላኖቻችን፣ ባቡሮቻችን፣ ጀልባዎቻችን ሁሉ ያለምንም ነዳጅ እንደ ንብ ይርመሰመሳሉ። ሳይንቲስት ዳዊትም ወደ ሀገሩ መጥቶ ፍሬውን እንዲያይ እናደርጋለን ብሎ በልቡ አሰበ። የደስታ ጸዳል በፊቱ ወገግ አለ። አሚድም ወደ ብርሃን ተመልክቶ ደስታውን በፈገግታ ተጋራው። በፍቅር የተጀመረ በሕያውነት ይቀጥላል።